እንደ አዲስ ያገረሸው የኢትዮጵያና የሶማሊያ ውዝግብ። መከላከያ በደባርቅ ምን አደረገ? ኢትዮጵያና ጅቡቲ የምንላችኋለን። አብራችሁን ቆዩ። የሶማሊያ የውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ በሶስት የሶማሊያ ጸጥታ ኃይሎች ጣቢያዎች ላይ ትላንት ጥቃት ፈጽመዋል በማለት ትላንት ምሽት ባወጣው መግለጫ ከሷል። ጥቃቱ የታቀደ ሆን ተብሎ የተፈጸመ ነበር ያለው ሚኒስቴሩ በጥቃቱ ሲቪል የአካባቢ ነዋሪዎችን ጨምሮ ቁጥራቸውን ያልገለጣቸው ሰዎች እንደተገደሉ ጠቅሷል። ጥቃቱ ሁለቱ ሀገሮች አንካራ ላይ የተፈራረሙትን የባህር በር ስምምነት የሚጥስ እንደሆነ ሚኒስቴሩ የጠቀሰ ሲሆን ሶማሊያ ጥቃቱን በዝምታ እንደማትመለከተውም ገልጧል። ሶማሊያ ይህን ክስ ያሰማችው የውጭ ጉዳይ ሚኒስትር ዴኤታዋ አሊ ኦማር ከኢትዮጵያ ባለስልጣናት ጋር በሁለትዮሽ ግንኙነት ዙሪያ ለመነጋገር አዲስ አበባ ከገቡበት ከሰዓታት በኋላ ነው። ኢትዮጵያ በዶሎ በተከሰተው ክስተት የኢትዮጵያ ወታደሮች ተሳትፈዋል ስትል ሶማሊያ ባቀረበችው ክስ ማዘኗን በመግለጽ ክሱን ሐሰተኛ ስትል ገልጻለች። ኢትዮጵያ ክሱ በኢትዮጵያና በሶማሊያ መካከል ግንኙነት ለማደስ የተጀመረውን ጥረት ለማስተጓጎል የታሰበ ነው ብላለች። የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ድርጊቱ የአፍሪካ ቀንድ ለማተራመስ በሚሹ የተወሰኑ አካላት የተነሳሳና በቀጠናው ሰላም እንዳይኖር የሚሰሩ አካላት ተግባር መሆኑን ገልጿል። መግለጫው አክሎም እነዚህ ሶስተኛ አካላት በአንካራ ስምምነት ላይ የተገለጸውን የሁለቱን ሀገራት የሰላም ቁርጠኝነት እንዲያደናቅፉ መፍቀድ የለበትም ብሏል። ኢትዮጵያ ይህን ምላሽ የሰጠችው ሶማሊያ ዶሎ በተባለ የድንበር ከተማ በኢትዮጵያ ኃይሎች በግልጽ ጸብ አጫሪነት ድርጊት ፈጽመዋል ስትል መክሰሷን ተከትሎ ነው። ሶማሊያ የኢትዮጵያ ወታደሮች በሶማሊያ ብሔራዊ ጦር፣ በብሔራዊ መረጃና ደህንነት ኤጀንሲ እና በሶማሊያ የፖሊስ ኃይል base ላይ ያልተጠበቀ ጥቃት መፈጸማቸውን በመግለጽ የሞቱና የቆሰሉ ሰዎች መኖራቸውን ተናግራለች። ሶማሊያ ጥቃቱ የአንካራን ስምምነትና የግዛት መርሆች የጣሰ ነው ስትል የገለጸች ሲሆን ይህም የሰላም ጥረቶች እየተከናወኑ ባለበት ወቅት በመሆኑ አሳሳቢ ነው ብላለች። ኢትዮጵያ ተመሳሳይ አደጋዎችን ለመከላከል ከሶማሊያ ፌዴራል መንግስት የሚመለከታቸው አካላት ጋር በትብብር መስራት እንደሚቀጥልም ገልጻ በአንካራ ስምምነት መሰረት የሁለቱን ሀገራት ግንኙነት ለማደስና ለማጠናከር ያላትን ቁርጠኝነት አጠናክራ ትቀጥላለችም ብለዋል። ሶማሊያ ወቀሳውን ያሰማችው በውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዴኤታ አሊ ኦማር የተመራ የሶማሌ ፌዴራል መንግስት የልዑካን ቡድን የአንካራ ስምምነትን ለማጠናከር ለይፋ የስራ ጉብኝት ትላንት አዲስ አበባ እንደሚገባ ከተገለጸ ከሰዓታት በኋላ ነው። ኢትዮጵያ በፈረንጆቹ አዲስ ዓመት ከራስ ገዟ ሶማሊላንድ ጋር በፈረመችው ስምምነት ምክንያት ነበር ከሶማሊያ ጋር ዲፕሎማሲያዊ ውጥረት ውስጥ የገባችው። ሶማሊላንድ የራሷን ሉዓላዊ ግዛት አድርጋ የምታየው ሞቃዲሾ የኢትዮጵያን አምባሳደር በማባረር ጭምር ቁጣዋን መግለጿ ይታወሳል። ሁለቱ ሀገራት አለመግባባታቸውን ለመፍታት በቱርክ አስተናጋጅነት በውጭ ጉዳይ ሚኒስትሮቻቸው በኩል በሁለት ዙር ንግግር ያደረጉ ሲሆን በመሪዎች ደረጃ የተካሄደው ሶስተኛ ዙር ድርድር በስምምነት ተጠናቋል። የቱርኩ ፕሬዝዳንት ታይብ ኤርዶጋን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሌው ፕሬዝዳንት አለመግባባታቸውን እንዲተዉ ከሳምንታት በፊት በአንካራ አስማምተዋቸዋል። አንካራ Declaration ተብሎ በተሰየመው ስምምነት ኢትዮጵያ የሶማሊያን ሉዓላዊነት ባከበረ መልኩ ወደብ የመጠቀም መብቷ እንዲከበር የሚያስችል ነው። ሶማሊያ በኢትዮጵያ ኃይሎች ላይ ክስ ያቀረበችው የአንካራውን ስምምነት ለማጽናት የልዑክ ቡድን ወደ ኢትዮጵያ መላኳ በተሰማበት ወቅት ነው። በትላንትናው ዕለት በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ የተመራ ቡድን ወደ አዲስ አበባ ልካለች። የሁለቱ ሀገራት ደህንነት ኃላፊዎች በዛሬው ዕለት መምከራቸውን የብሔራዊ ደህንነት ኃላፊ አቶ ሬድዋን ሁሴን በኤክስ ገጻቸው ገልጸዋል። በኢትዮጵያና ሶማሊያ አለመግባባት ምክንያት በቀጠናው አዳዲስ ሁነቶች ተስተውለዋል። በአባይ ግድብ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ የምትገኘው ግብጽ ለሶማሊያ ጦር መሳሪያ ድጋፍ እስከ ማድረግ ደርሳለች። ግብጽ በአዲሱ የሶማሊያ ሰላም አስከባሪ ተልዕኮ ውስጥ ወታደር እንደምታዋጣም የመከላከያ ሚኒስትሩ አረጋግጠዋል። ከስምምነቱ በኋላ በሶማሊያ ውስጥ ለአስርት ዓመታት የቆየው የኢትዮጵያ ጦር በአዲሱ የሶማሊያ ሰላም አስከባሪ ስለመተካቱ ወይም ስላለመተካቱ የታወቀ ነገር የለም። ከሶማሊያ ጋር ባላት ግንኙነት በተደጋጋሚ ስሟ የሚጠራው ግብጽ የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ሕብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብጽ ውጭ ጉዳይ ሚኒስትር መናገራቸውን ደግሞ ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመተካት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብደላቲ በጋዜጣዊ መግለጫ ተናግረዋል ይላል የሮይተርስ ዘገባ። የሶማሊያ ውጭ ጉዳይ ሚኒስትር በግብጽ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነው ይህ የተጠቀሰው። የአፍሪካ ህብረት Stabilization and Support Mission AUSSOM የተባለው የሰላም አስከባሪ ኃይል በሚመጣው አውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። በሶማሊያ ስላለው ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብጽ ውጭ ጉዳይ ሚኒስትር ተናግረዋል። ባለፈው ዓመት ታህሳስ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የራስ ገዟ ሶማሊላንድ የቀድሞ ፕሬዚዳንት ሙሴ ቢሂ የመግባቢያ ሰነድ መፈረማቸው አይዘነጋም። ስምምነቱ ኢትዮጵያ ለሶማሊላንድ እውቅና እንደምትሰጥ፣ በምትኩ ሶማሊላንድ ለኢትዮጵያ የባህር በር እንደምትከፍት ያትታል። ይህን ሰነድ ተከትሎ በኢትዮጵያና በሶማሊያ መካከል ያለው ውጥረት የከረረ ሆኖ ቆይቷል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከግብፁ አቻቸው አልሲሲ እና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነት አጠናክረዋል። በኢትዮጵያና በሶማሊያ መካከል ያለው ውጥረት አሳስቦኛል ያለችው ቱርክ ሁለቱን ሀገራት ስታደራደር ቆይታ ታህሳስ 2 2017 ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ በተገኙበት የአንካራ ስምምነት ተፈርሟል። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። የኢትዮጵያ ወታደሮች አውሶም በተሰኙ በአዲሱ አውሮፓውያኑ ዓመት በሶማሊያ ይሰማራል ተብሎ በሚጠበቀው ሰላም አስከባሪ mission ውስጥ ስለመካተታቸው የተባለ ነገር የለም። በተያያዘ ዜና በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ ስራ ጉብኝት ትላንት አዲስ አበባ መግባቱ ይታወሳል። የሶማሊያ የውጭ ጉዳይ ሚኒስትር በኤክስ ገጹ ባወጣው መግለጫ ልዑካን ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብሏል። በአንካራ በሁለቱ ሀገራት መሪዎች አማካኝነት የተደረሰውን ስምምነት መሰረት በማድረግ ጉብኝቱ ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኛነት ያጠናክራል ይላል መግለጫው። አክሎ የልዑካን ቡድኑ ጉብኝት በመከባበርና በጋራ ፍላጎት ላይ የተመሰረተ ትብብር የሚጎለብትባቸውን እድሎች ትኩረት ያደርጋል ብሏል። የሶማሊያ ፌዴራል መንግስት በሉዓላዊነትና የግዛት አንድነት ላይ ተመርኩዞ ከአጎራባች ሀገራት ጋር ያለውን ትስስር ለማጠናከር ቁርጠኛ ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ አንካራ ላይ ተገኝተው ውይይት ካደረጉ በኋላ ነው ከስምምነት የደረሱት። የሀገሪቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዚዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸው ይታወሳል። ከ2 ቀናት በፊት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ የአንድ ቀን ይፋዊ ጉብኝት ባደረጉበት ወቅትም ኢትዮጵያ ከጎረቤት ሀገራት ጋር በውይይትና ዓለም አቀፍ ሕግን ባከበረ መልኩ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ መናገራቸው አይዘነጋም። በሰሜን ጎንደር ዞን የደባርቅ ከተማና የዳባት ወረዳ አስተዳዳሪ ከአንድ ክፍለ ጦር ጋር በመተባበር ለወራት ያሰለጠናቸውን ሚሊሻዎች ማስመረቅ መቻሉን የሰሜን ጎንደር ዞን ኮማንድ ፖስት ሰብሳቢ ሜጀር ጀነራል አማረ ገብሩ ገልጸዋል። በምረቃ ስነ ስርዓቱ የተገኙት የኮማንድ ፖስቱ ሰብሳቢ ሜጀር ጀነራል አማረ ገብሩ የአካባቢውን ጸጥታ ለማስጠበቅ በሚደረግ የትኛውም ሁኔታ የሚሊሻዎች ሚና ቀላል የሚባል ባለመሆኑ ዛሬ ሰልጥናችሁ በጥሩ ሁኔታ አጠናቃችሁ የተመረቃችሁ ሚሊሻዎች የነባር የጸጥታ ኃይሎችን ተሞክሮ በመውሰድ የማህበረሰቡን ሰላምና ጸጥታ በማረጋገጥ እየተከናወኑ የሚገኙ የልማት ተግባራትን ማስቀጠል ይገባቸዋል ብለዋል። የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ሸጋ ውቤ በበኩላቸው የአካባቢያችሁን ሰላምና ጸጥታ በማስጠበቅ በተለይም የጽንፈኛው ቡድን የጥፋት ተልዕኮ መግታት የሚያስችሉ ተግባራትን ከሁሉም የጸጥታ አካላት ጋር በመሆን ህዝብን በቅንነትና በታማኝነት በማገልገል የተሰጣችሁን ኃላፊነት በብቃት መወጣት ይገባቸዋል ሲሉ ተናግረዋል። ተመራቂ ሚሊሻዎች የተሰጣቸውን ስልጠና የአካባቢያቸውን ሰላም ለማረጋገጥ እንደሚረዳቸው ገልጸው የአካባቢውን ሰላም እና የህዝብ ደህንነት ለመጠበቅ ከነባር የጸጥታ አካላት ጋር በመተባበር የበኩላችን ኃላፊነት እንወጣ ብለዋል። ኢትዮጵያና ጅቡቲ በድንበር አካባቢ ሰላማችንን የሚያውኩ ያሏቸውን ኃይሎችን እንቅስቃሴ ለመግታት ተስማምተናል ብለዋል። የኢትዮጵያና የጅቡቲ የደህንነት ተቋማት በድንበር አካባቢ የሚንቀሳቀሱ የሁለቱን ሀገራት ሰላም የሚያውኩ ኃይሎችን በጋራ ለመግታት የሚያስችል የጋራ ግብረ ኃይል አቋቁሞ ለመስራት ተስማምተናል ሲሉ ነው የገለጹት። ተቋማቱ ከሚያደርጉት የመረጃ ልውውጥ ባሻገር የጋራ ግብረ ኃይል አቋቁሞ ስምሪት ለማከናወንና ወንጀለኞችን አሳልፎ ለመስጠት መስማማታቸውን የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት የላከላቸውን መረጃ ዋቢ በማድረግ የመንግስት መገናኛ ብዙሃን በዘገባዎቻቸው አስታውቀዋል። በጅቡቲ ሪፐብሊክ የ Security Documentation Service ዳይሬክተር ጀኔራል ሐሰን ሰይድ ካይራ የተመራ የልዑክ ቡድን ለይፋዊ የስራ ጉብኝት ኢትዮጵያ መግባቱን ከብሔራዊ መረጃና ደህንነት አገልግሎት ከፍተኛ አመራሮች ጋር በጸጥታ፣ በደህንነትና በተያያዥ ጉዳዮች መወያየታቸውን ዘገባዎቹ ጠቁመዋል። ሁለቱም ተቋማት ትብብራቸውን ወደ ላቀ ደረጃ ለማሳደግ የሚረዳ ምክክር ማድረጋቸውን የአገልግሎቱ መረጃ ዋቢ በማድረግ ዘገባዎቹ አስታውቋል። የሁለቱን ሀገራት የጋራ ስጋቶች መመከት የሚያስችሉ እንዲሁም ቀጠናዊ መረጋጋትን ለማምጣት የሚረዱ ጉዳዮች ዋነኛ የምክክሩ አጀንዳዎች እንደነበሩ በመረጃው መጠቆሙን አመላክተዋል። ድንበር ተሻጋሪ ወንጀሎችን በተለይ ህገወጥ የሰዎችና የጦር መሳሪያ ዝውውርን ለመግታት፣ ህገወጥ ስደተኞችን ለመከላከል የሚደረገውን ትብብር ለማጠናከር መስማማታቸውን አስታውቋል ብለዋል። ኢትዮጵያ በጅቡቲ ወደብ በኩል የምታከናውነው የወጪ ገቢ ንግድ ላይ የሚስተዋሉ የደህንነት ችግሮችን መፍታት የሚያስችል ውይይት መካሄዱንም የብሔራዊ መረጃና ደህንነት አገልግሎት መረጃ ዋቢ በማድረግ አስታውቋል። ቸር ይቆዩን።